ሰላም ጤና ይስጥልን ውድ የፈጣን መረጃ ቤተሰቦቻችን፣ እንደምን ቆያችሁ? ከፈጣን መረጃ ለእናንተ ለውድ አድማጭ ተመልካቾቻችን ልናደርሳቸው የወደድናቸውን መረጃዎች ይዘንላችሁ መጥተናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe፣ share፣ like እንዲሁም comment በመስጠት ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በወለጋ ጦርነት ምክንያት 350 ኪሎ ሜትር የመስመር ዝርጋታ መቋረጡ ተነገረ። የኢትዮጵያ ኤሌክትሪክ ኃይል ከፊንጫ እስከ ደብረ ማርቆስ በተዘረጋው የኤሌክትሪክ ኃይል ማስተላለፊያ መስመር ላይ የጥገና ስራ ለማከናወን በወለጋና አካባቢው ያለው የጸጥታ ሁኔታ አስቸጋሪ እንዳደረገበትም ገልጿል። 350 ሜትር በሚዘልቀውና ከፊንጫ ደብረ ማርቆስ በተዘረጋው 400 ኪሎ ቮልት የኤሌክትሪክ ኃይል ተሸካሚ መስመር በጸጥታ ስጋት ምክንያት ቀድሞ መሰራት ያለበት የመስመር ፍተሻ ስራ እንዳይሰራ ስለመሆኑና መስመሩ ላይ ምንም አይነት ድንገተኛ አደጋ ቢደርስ የኃይል አቅርቦቱ ሙሉ ለሙሉ እንደሚቋረጥ ተቋሙ አስታውቋል። በኦሮሚያ ምዕራብ ወለጋ ዞኖች ያለው የደን ሽፋን ከፍተኛ በመሆኑ የኤሌክትሪክ መስመሩ ላይ ኃይል ሊቋረጥ የሚችልበት ምክንያት ብዙ ስለመሆኑም ተገልጿል። በተመሳሳይ የህዳሴው ግድብ ዴዴሳ ሆለታ ከፍተኛ መስመር ላይ የፍተሻና የጥገና ስራን ለማከናወን መስመሩ በሚያልፍባቸው የወለጋ አካባቢዎች በተለይም የምዕራብ ወለጋ፣ የምስራቅ ወለጋና የምዕራብ ሸዋ ዞኖች ያለው የጸጥታ ሁኔታ እንቅፋት እየሆነ መምጣቱንም ገልጿል። በሰሜን ኢትዮጵያ ለ2 ዓመታት በዘለቀው ጦርነት ምክንያት ከወልዲያ እስከ አላማጣ መስመር ባለው የኤሌክትሪክ ማስተላለፊያ የደረሰበትን ጉዳት ለመጠገን በቀን እስከ 200 ባለሙያዎችን በመመደብ የጥገና ስራውን በአጭር ጊዜ አጠናቆ ለኢትዮጵያ ኤሌክትሪክ ኃይል ማስረከቡን ሪፖርተር በዜናው ገጹ ላይ መዘገቡ የሚታወስ ነው። በኢትዮጵያ ኤሌክትሪክ ኃይል በጦርነት ከሚደርስባቸው ውድመትና በተለያዩ አካባቢዎች ጥገና ለማካሄድ የጸጥታ ችግር ከፈጠረው መስተጓጎል በተጨማሪም ተደጋጋሚ የሆነ የኤሌክትሪክ መሰረተ ልማት ስርቆት እያጋጠመ መሆኑን ተቋሙ ይናገራል። ለአብነት የኢትዮ ኬንያ ባለ 500 ኪሎ ቮልት የከፍተኛ ኃይል ማስተላለፊያ መስመር ላይ የኃይል ተሸካሚ ማማ ብረቶች በተደጋጋሚ መሰረቃቸውን፣ ለመስመሮቹ ደህንነትና ለኮሚኒኬሽን የተዘረጋው optical ground fiber እና fiber optics መገናኛ ሳጥኖችን በዘራፊዎች መወሰዳቸውም አገልግሎቱ አስታውቋል። በተመሳሳይ በቅርቡ ተቋሙ ጥቅምት 21 ቀን 2015 ዓ.ም እንዳስታወቀው ከጣና በለስ ኃይል ማመንጨት ወደ ጃዊ የተዘረጋው ባለ 132 ኪሎ ቮልት የከፍተኛ የኤሌክትሪክ ኃይል ማስተላለፊያ መስመር ተሸካሚ የብረት ምሰሶች በሌቦች በመፈታታቸው ለበለስ ስኳር ፕሮጀክት ለጃዊና አካባቢው የሚሰጠው የጃዊ ኤሌክትሪክ ማከፋፈያ ጣቢያ የኤሌክትሪክ ኃይል አቅርቦቱ ከጥቅምት 20 ቀን 2015 ዓ.ም ጀምሮ መቋረጡንም አስታውቋል። አደገኛ የወባ በሽታ ዝርያ በኢትዮጵያ መከሰቱ ተነገረ። በኢትዮጵያ ባለፈው ዓመት አጋማሽ ላይ የተከሰተው የወባ ወረርሽኝ መንስኤ አደገኛ የተባለ ከኤስያ ወደ አፍሪካ በመዝመት ላይ ያለ የወባ ትንኝ ዝርያ ሳይሆን እንዳልቀረም ሳይንቲስቶች አስታውቀዋል። በአርማወር ሃንሰን የምርምር ተቋም የኢትዮጵያ ቅርንጫፍ ባልደረባ የሞለኪውላር ባዮሎጂ ምሁር ፍጹም ግርማ ታፈሰና ሌሎች ተመራማሪዎች ባካሄዱት ጥናት በኢትዮጵያ በዚህ ዓመት የወባ በሽታ ስርጭት የተስፋፋበት ምክንያት አኖፊሊስ ስቴፈንሲ በተባለው የወባ ትንኝ ምክንያት መሆኑን አረጋግጠናል ያሉትን የመጀመሪያው ማስረጃቸውን ይፋ አድርገዋል። ይህም ማስረጃ ሲታይ ዩናይትድ ስቴትስ ውስጥ ከትላንት በስቲያ በተካሄደው በዓመታዊ የአሜሪካ የቆላ አካባቢዎች መድኃኒትና ንጽህና አጠባበቅ ማህበር ስብሰባ ላይ ይፋ ተደርጎ ነበር። በአጥኚዎቹ እንደተገለጸው ከአዲስ አበባ ወደ ጅቡቲ መሸጋገሪያ በሆነችው በድሬዳዋ ከተማ ከ3 ዓመት በፊት 205 ሰዎች በወባ መያዛቸው ሲመዘገብ በዚህ ዓመት ከጥር እስከ ግንቦት ጊዜ በከተማዋ የወባ ታማሚዎች ቁጥር ከ2400 በልጧልም ነው የተባለው። ይህ የሆነው ደግሞ ወባ እምብዛም በማይከሰትበት ዝናብ ባልነበረበት ወቅት ነውም ተብሏል። አኖፊሌስ ስቲፈንስ በመጀመሪያ የተከሰተባትን የአፍሪካ ሀገር ሱዳን ነበረች የዛሬ 10 ዓመት ነውም ብለዋል። ያኔ በወባ መያዛቸው የተመዘገበው ቁጥር 27 ነበር። የዛሬ 2 ዓመት ግን ወደ 2400 ከፍ ብሏልም ነው የተባለው። ትንኙም በህንድና በኢራን ከተሞች ዋነኛ ወባ አዛማች ነውም ተብሏል። ትንኙ በከተሞች ለውሃ አቅርቦት በተሰሩ የውሃ ማከማቻዎች በተለይም በድርቅ ወቅት ሊስፋፋ ይችላልም ነው የተባለው። ከዚህም ሌላ ለተለያዩ አገልግሎቶች ጥቅም ላይ የሚውሉ ጸረ ተባይ መድኃኒቶችም የሚቋቋም መሆኑ ተደርሶበታል። ከዛሬ 2 ዓመት በፊት በተካሄደው ጥናት መሰረት ትንኙ በአፍሪካ ከተሰራጨ በ44 ሀገራት የሚኖሩ 126 ሚሊዮን ህዝቦች በወባ የመያዝ እድላቸው የሰፋ ይሆናልም ተብሏል። አፍሪካውያን ስደተኞች የጫነች ጀልባ ሰምጣ በርካታ ሰዎች መሞታቸው ተነገረ። በግሪክ አፍሪካውያን ስደተኞች ጭና ስትጓዝ የነበረችው ጀልባ ሰጥማ 14 ሰዎች መሞታቸውን የፈረንሳይ ዜና አገልግሎት አስታውቋል። ከትላንት በስቲያ ማክሰኞ 70 ያህል ፍልሰተኞችን አሳፍራ ስትጓዝ በማዕበል ተመታ ከሰመጠች ጀልባ ከ40 በላይ ሰዎች አሁን ድረስ የት እንደደረሱ አልታወቀም ተብሏል። በአደጋው ሕይወታቸውን ያጡ የ13 ሰዎች አስክሬን ኤቪያ በተሰኘው ደሴት ዳርቻ መገኘቱን የባህር ወደብ ጥበቃ ቡድን ቃል አቀባይ ለፈረንሳይ ዜና አገልግሎትም ተናግሯል። በግሪክ ሳሞስ ደሴት አቅራቢያ በተመሳሳይ 12 ፍልሰተኞች አሳፍራ ስትጓዝ በነበረው ጀልባ ላይ በደረሰው የመስጠም አደጋ ሕይወታቸውን ያጡ ሰዎች አስክሬንም ተገኝቷል። ፍልሰተኞቹ ከቱርክ የባህር ዳርቻ ተነስተው ወደ ግሪክ በመጓዝ ላይ እንዳሉ በማዕበል ሳይመቱ እንዳልቀረም ዘገባው አመልክቷል። የግሪክ የባህር ዳርቻ ጥበቃ እንዳስታወቀው ባለፉት 8 ወራት ብቻ 1500 ሰዎችን ከተመሳሳይ አደጋ አትርፈናልም ብለዋል። የግሪክ ባለስልጣን ህገወጥ የሰዎች አዘዋዋሪዎች ፍልሰተኞች ጣሊያን ለማድረስ የአውሮፓ ህብረት የባህር ጥበቃን ለማሳለፍ ለጉዞ እጅግ አደገኛ የሆነ መስመር መምረጣቸውን ለአደጋ በተደጋጋሚ መድረስ ምክንያት ሳይሆን እንዳልቀረ መጠቆማቸው ተገልጿል። ግሪክ፣ ጣሊያንና ስፔን ከአፍሪካ እና መካከለኛው ምስራቅ አገራት የተሻለ ህይወት ፍለጋ ለሚፈልሱ ሰዎች ተመራጭ መዳረሻቸው ናቸውም ተብሏል። በወያኔ የተፈናቀሉ ወገኖች ወደ ቀያቸው እየተመለሱ ነው ተባለ። በአሸባሪው ወያኔ ወረራ ምክንያት ከተፈናቀሉ ወገኖች ውስጥ እስካሁን ከ73 ሺህ በላይ ወገኖች ወደ ቀያቸው መመለሳቸውን ኮሚሽኑ ገልጿል። የኮሚሽኑ የህዝብ ግንኙነት ኃላፊ እያሱ መስፍን እንዳሉት በአሸባሪ ወያኔ ወረራ ተይዘው የነበሩ አካባቢዎች ወደ ቀድሞ ሰላማቸው በመመለስ ተፈናቅለው የነበሩ ዜጎችን የመመለስ ስራ እየተሰራ ይገኛልን ብለዋል። እስካሁንም በሰሜን ጎንደርና በሰሜን ወሎ ዞኖች በተለያዩ መጠለያ ጣቢያዎች ተጠልለው ከነበሩ ወገኖች ውስጥ ከ73 ሺህ በላይ ተፈናቃዮች ወደ ቀያቸው መመለሳቸውን ገልጿል። በቀጣይ ሳምንት ተፈናቃዮቹ ወደ ቀያቸው ሙሉ በሙሉ መመለስ መደበኛ ተግባራቸው እንደሚያከናውኑ ያደርጋልም ብለዋል። ተፈናቃዮቹ ወደ ቀያቸው ሲመለሱ የምግብ ክፍተት እንዳይፈጠር ድጋፍ መደረጉንም ገልጿል። ባሳለፍነው ወራት አሸባሪ ወያኔ ባደረሰው ወረራ ምክንያት የተፈናቀሉ ወገኖች በማህበረሰቡ የመደገፍና የመረዳዳት እሴት መሻገር እንደተቻለ ሁሉም አሁን ላይም ወደ ቀያቸው የተመለሱት ወገኖች አምርተው ራሳቸው እስኪችሉ የማህበረሰቡ የመጋጋዝ ባህል ተጠናክሮ እንዲቀጥልም ጥሪ አቅርበዋል። ውድ የፈጣን መረጃ ቤተሰቦቻችን ለዛሬ ለእናንተ ልናደርሳቸው የወደድናቸው መረጃዎቻችን እኚህ ነበሩ። ከቀሪ ፈጣን መረጃ ፕሮግራሞች ጋር መልካም ቆይታ። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe፣ like፣ share፣ comment በመስጠት ቤተሰብ እንድትሆኑ በአክብሮት እንጋብዛለን።